ንጉስ ጺሞ ተረት ተረት። ከዕለታት አንድ ቀን ቆንጆና ኩራተኛ የሆነች ልዕልት ነበረች። አባቷ ንጉሱ ሊድራት በማሰብ እንድትመርጥ ብሎ ብዙ ወንዶችን ደረደረላት። ምን ይመስላሉ በእናታችሁ? ይህ በጣም ወፍራም ነው፣ አያ ድብልብሌን ይመስላል። ይህ ደግሞ በጣም ረዥም ነው፣ የስልክ እንጨት እኮ ነው የሚመስለው በእናታችሁ። ይህ ደግሞ አጭር ነው፣ የምድር ጉድ! ውይ ውይ ውይ፣ የባሰም አለ። ጺሙ እኮ ያረጀ መውለያ ነው የሚመስለው። ስለዚህ ንጉስ ጺሞ ብየዋለሁ። አባቷም በዚህ ድርጊቷ በጣም ተናደደ። ያየችውን ሰው ሁላ ማጣጣል ልማዷ ነበር።
ከእንግዲህ በራችን ላይ የመጣውን የመጀመሪያው ሰው ንጉስም ሆነ የእኔ ቢጤ ፈለግሽም አልፈለግሽም ታገቢዋለሽ። ይህ ቃሌ ነው።
በሶስተኛው ቀንም አንድ ሰው በሩን ማንኳኳት ጀመረ።
ስለ እግዚአብሔር፣ ስለ እግዚአብሔር ያላችሁን ስጡኝ፣ 10ም አምስትም ያላችሁን ስጡኝ። አንተ በጣም ምስኪን ነህ። ያላችሁኝ ስጡኝ ብለሃል። ልጄን እሰጥሃለሁ።
እንዴ አባዬ ምን ማለት ነው?
ማንም ሰው ቢመጣ እንደምታገቢው ነግሬሻለሁ። ቃሌ ደግሞ ቃል ነው። የተናገሩት ከሚጠፋ የወለዱት ይጥፋ ሲባል ሰምተሽ አታውቂም?
ግን አባዬ እሱ እኮ ደሃ ነው። ደግሞ አይተኸዋል ልብሱን፣ መልኩን። እንዴት ነው ከሱ ጋር የምኖረው?
ልጄ ያመጣሁልሽን ወንዶች ሁላ ሰድበሽ አባረሻል። ስለዚህ ከሱ ጋር ሂጂ፣ ሂጂ አልኩሽ፣ ሂጂ።
ልዕልቷ ምንም ምርጫ ስላልነበራት እያጉረመረመች ከሰውየው ጋር አብራ ሄደች። ወይኔ ይህ መሬት ሲያምር የማን ነው?
ይሄ የምታዩ ሁላ የንጉስ ጺሞ መሬት ነው። እሱን ስም አንቺ እንዳወጣሽለት ሰምቻለሁ።
እድል የለኝም እንጂ ምን አለ ንጉስ ጺሞን ባገባሁት ኖሮ። ወይኔ ይህ ከተማ ሲያምር ማን ነው የሚያስተዳድራት?
የዚህ ከተማ አስተዳዳሪ ንጉስ ጺሞ ነው።
እድል የለኝም እንጂ ንጉስ ጺሞን ባገባ ይሻለኝ ነበር።
ሰድበሽ አባረሹ ደግሞ እድል የለኝም ትያለሽ? አታፍሪም እንዴ? ደግሞ እኔ እያለሁ እንዴት ሌላ ወንድ ማግባት ትመኛለሽ? እኔ ለአንቺ በቂ አይደለሁም ማለት ነው?
ወይኔ ይህ ደሳሳ ጎጆ ደግሞ የማን ነው?
ይህ የእኔና ያንቺ መኖሪያ ነው።
ወይኔ ሳሳዝን። እሺ ደግሞ ሰራተኞች የለውም?
የምን ሰራተኛ ነው? የሚያስፈልገንን ነገር በሙሉ አንቺ ትሰሪያለሽ። በዛው እንደውም ገበያ ሄደሽ እቃ ትሸጫለሽ።
ድሮ የሚያውቁኝ ሰዎች እኮ ቢያዩኝ ይስቁብኛል። ገበያ ሄጄ መሸጥ አልችልም።
ብር ስለሌለኝ መነገድሽ ግድ ነው። አለበለዚያ በረሃብ እንሞታለን።
ገበያም ሄዳ ልትነግድ ስትል አንድ ፈረስ ከየት እንደመጣ ሳይታወቅ መጣና እቃዋን ሁሉ ይሰባብርባታል። የሰጠኸኝን እቃዎች በሙሉ ፈረስ ሰበረብኝ።
እቃዎችሽን ጥግ ጋ አርገሽ ነበር መሸጥ የነበረብሽ። ለማንኛውም አንድ ንጉስ አለ እና የእሱ ቤተ መንግስት ውስጥ ምግብ ሰሪ ትሆኛለሽ።
እሺ እውነትን ነው፣ እዛ ብሰራ ይሻላል።
በዛው ለቤታችንም ምንበላውን ስጋ ከዛ ይዘሽ ትመጫለሽ።
እሺ ችግር የለውም። ሰዎቹ እንደሚሰጡን ከሆነማ በጣም ደግ ናቸው። ከንጉስ ቤትም ስራዋን ከጨረሰች በኋላ ለቤት የሚሆነውን ስጋ ይዛ ልትወጣ ስትል ንጉስ ጺሞ አብራው እንድትደንስ ይጠይቃታል። አብራው ስትደንስም በድንገት ወደ ቤት ለመውሰድ የያዘችው ስጋ ይወድቅባታል። ሰውም ይሄን አይቶ መሳቂያ ያረጋታል። ሮጣም ልትሄድ ስትል
ነይ አይዞሽ፣ አትፈሪ፣ ይሳቁ ታያቸው።
ንጉስ ጺሞ ይቅርታ ይህን ስም ስላወጣሁልህ፣ አሁን ግን መሄድ አለብኝ፣ ባለቤቴ ይጠብቀኛል።
አይዞሽ፣ የትም አትሂጂ፣ አብሬሽ የምኖረው ድሃ ሰው እኔ ነኝ። አባትሽ የመጣውን ማንኛውም ሰው ታገቢያለሽ ሲልሽ ጺሜን ቀይሬ መጣሁ።
ወይኔ ሲገርም! እስከ ዛሬ በዛች ደሳሳ ጎጆ ውስጥ ስኖር የነበረው ካንተ ጋር ነው።
አዎ፣ በአንቺ ፍቅር ብማረክም አንቺ ንጉስ ጺሞ ብለሽ አሾፍሽብኝ። ስለዚህ ድሃውን ሰው ሆኜ አግብቼሽ ጥበብን ማስተማር ነበረብኝ። አሁን በጣም እንደተለወጥሽ አይቻለሁ።
አዎ ሰውን አይቶ መገመት እንደማይቻል አሁን ተምሬያለሁ።
ስለዚህ አሁን የእውነት ተጋብተን እንኖራለን።
ከዛ በኋላ ከንጉሥ ጺሞ ጋር ተጋብተን በደስታና በፍቅር አብረን ኖርን። ልጆች፣ ሰዎችን በመልካቸውም ሆነ ባለባበሳቸው መገመት ጥሩ አይደለም። ሰውንም መናቅ የለብንም። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ።
Losing time, I'm fading fast. I just wanna make it last. Try to let go of the past. I close my eyes, embrace the blast. Sleepless nights and headaches stack. Restlessness to hell and back. What's my purpose? What do I grab? A slippery surface, a heart attack. And sometimes you just gotta believe there's something that'll give you relief. There's something that'll have what you need, what you need. We're